ለኦነግ ሸኔ መረጃ በመስጠት የኦነግ ሸኔ ወታደሮች የአማራ ልዩ ኃይል ወታደራዊ ዩኒፎርምን እንዲለብሱ በማድረግና በማመሳሰል የአማራ ልዩ ኃይልን ያስመታው ባለስልጣን ተሰወረ። ከህወሓት ጋር የሚደራደረውና ከወር በፊት የተዋቀረው ሰላም አማራጭ አብይ ኮሚቴ ስራ መጀመሩን አስታወቀ። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር በፖሊስ ቁጥጥር ስር ዋሉ። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት የንስር ብሮድካስትና የአሻራ ሚዲያ ጋዜጠኞችን በድጋሚ የ20 ሺህ ብር ዋስትና ጠይቋል። በአንድ ጉዳይ ሁለት ጊዜ የዋስትና ገንዘብ ጥየቃ ብዙዎችን ያስገረመ ነገር ሆኗል። የስሪላንካ ፕሬዝዳንት ሀገሪቱን ለቀው ወደ ማልዲቭስ ተሰደዋል። በኤሲያዋ ሀገር ስሪላንካ በተከሰተው የኢኮኖሚ ቀውስ ምክንያት ላለፉት 2 ሳምንታት ህዝባዊ ተቃውሞ በመላ ሀገሪቱ ሲካሄድ ቆይቷል። ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እነዚህንና ሌሎች መረጃዎችን እሳቱ የዜና ወጄ ወደ እናንተ የማድረስ ይሆናል። መረጃዎቼ በተጫኑ ፍጥነት ሁሌም ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። ለኦነግ ሸኔ መረጃ በመስጠት የአማራ ልዩ ኃይልን ያስመታው የጅሌ ጥሙጋ ወረዳ አስተዳዳሪ አህመድ መሐመድ ተሰወረ። የወረዳው የጸጥታ አካላት እንዳረጋገጡት በአካባቢው የኦነግ ሸኔ ታጣቂዎች የአማራ ልዩ ኃይልን ወታደራዊ ዩኒፎርም ለብሰው የኢትዮጵያ ባንዲራን ይዘው በመመሳሰል ነው በአማራ ልዩ ኃይል ላይ ጥቃት የከፈቱት፣ ጉዳትም ያደረሱት። የጅሌ ጥሙጋ ወረዳ አስተዳዳሪ አህመድ መሐመድና ግብረ አበሮቹ ወይም ሌሎች የወረዳው የስራ ኃላፊዎች ደግሞ ለኦነግ ሸኔ ሁኔታዎችን አመቻችተዋል። የወረዳ አስተዳዳሪው አህመድ መሐመድ በተለይ የመገናኛ መሳሪያዎችን በመጠቀም ግንባር ድረስ በመግባት የአማራ ልዩ ኃይል እንዲከበብና ጉዳት እንዲደርስበት መረጃ ሰጥቷል። አስተዳዳሪው በግንባር ተገኝቶ ይህንን ሲያደርግ የሚያሳይ የተንቀሳቃሽ ምስሎችም ይፋ ሆነዋል። ኦነግ ሸኔ ልዩ ኃይሉን ከበባ ውስጥ ካስገባ በኋላ አስተዳዳሪው ከአካባቢው መሰወሩ ነው የተረጋገጠው። ይህንን ተከትሎም የአማራ ልዩ ኃይል አስተዳዳሪውን ጨምሮ ለኦነግ ሸኔ የሰሩ አመራሮች በአስቸኳይ በቁጥጥር ስር እንዲውሉ ጠይቋል። ይህ ካልሆነ የራሱን እርምጃ እንደሚወስድ ነው ያስጠነቀቀው። 40 ያህል አባሎቹ መስዋዕት የሆኑበት የአማራ ልዩ ኃይል። የፌዴራል የመጀመሪያ ደረጃ ፍርድ ቤት የንስር ብሮድካስትና የአሻራ ሚዲያ ጋዜጠኞችን እንዲሁም ወጣት ትህትና በላይን በድጋሚ የ20 ሺህ ብር ዋስትና ጠይቋል። ባለጉዳዮቹ በአማራ ክልል ጠቅላይ ፍርድ ቤት ቀርበው የ20 ሺህ ብር ዋስትና ተጠይቆባቸው ገንዘብ ከከፈሉ በኋላ በፌዴራል ፖሊስ ታፍነው ወደ አዲስ አበባ ተወስደዋል። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ዛሬ በዋለው ችሎት ደግሞ ጋዜጠኞችንና ትህትና በላይን በድጋሚ በ20 ሺህ ብር ዋስትና ከእስር እንዲለቀቁ ወስኗል። በአንድ ጉዳይ ሰዎችን እያፈኑና ከቦታ ቦታ እያዘዋወሩ በወር ገቢ የሚተዳደሩ ተቀጣሪዎችን ማንገላታትና ገንዘባቸውን በዋስትና ስም መዝረፍ የመንግስት የሰርክ ስራ መሆኑም ታይቷል። በውሳኔው ኢትዮጵያን አስተዳድራለሁ ብሎ የተቀመጠው ኦህዴድ መራሹ ብልጽግና በህዝብ ላይ እያደረሰ ያለው ግፍ መልኩን እየቀያየረ መቀጠሉም እየታየ ነው። ይህ በእንዲህ እንዳለ የባልደራስ ፕሬዝዳንት እስክንድር ነጋ የአሜሪካ ጉብኝታቸውን አጠናቀው አዲስ አበባ ገቡ። በሀገር አሜሪካ ለ2 ወራት ቆይታ ያደረጉት የባልደራስ ፕሬዝዳንት እስክንድር ነጋ ዛሬ ሐምሌ 6 2014 ወደ ኢትዮጵያ ተመልሷል። ቦሌ አውሮፕላን ማረፊያ ጣቢያ ሲደርስ የድርጅቱ አመራር አባላት አቀባበል አድርገውላቸዋል። በአሜሪካ የነበራቸው ቆይታ በእጅጉ የተሳካ እንደነበር የተናገሩት ፕሬዝዳንቱ ነገ ሐምሌ 7 2014 ስራ እንደሚጀምሩ አስታውቋል። እንደ ሀገርም እንደ ድርጅትም ብዙ ስራ አለብን፣ የምናጠፈው ጊዜ የለም ብለዋል። ከህወሓት ጋር የሚደራደረውና ከወር በፊት የተዋቀረው ሰላም አማራጭ አብይ ኮሚቴ ስራ መጀመሩን አስታወቀ። የኮሚቴው አባልና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስተር አምባሳደር ሬድዋን ሁሴን በሰሜን ኢትዮጵያ የተፈጠረው ችግር በሰላማዊ መንገድ ለመፍታት የተቋቋመው አብይ ኮሚቴ ስራ ጀምሯል ብለዋል። ኮሚቴው የመጀመሪያ ስብሰባውን ማካሄዱንም ሬድዋን ሁሴን ጠቅሰዋል። ኮሚቴው በአፍሪካ ህብረት መሪነት ለሚካሄደው የሰላም ውይይት የራሱን የአሰራርና ስነ ምግባር አካሄድ ተወያይቶ መወሰኑንም አምባሳደር ሬድዋን ጠቁመዋል። ኮሚቴው በስሩ ንዑሳን ኮሚቴዎችን በማደራጀትም ኃላፊነት ተከፋፍሎ ስራውን መጀመሩንም አስታውቋል። በሰሜን ኢትዮጵያ ለተፈጠረው ችግር የሰላም አማራጮች እንዲታዩና የፌዴራል መንግስቱን ወክለው በሰላም ውይይቱ ላይ የሚሳተፉ አባላት መመደባቸው ይታወቃል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው ቡድን ሰባት አባላትን በውስጡ የያዘ ነው። ጠቅላይ ሚኒስትር አብይ አህመድ ከወር በፊት በህዝብ ተወካዮች ምክር ቤት በነበረው ቆይታ በኢትዮጵያ ሰላምን ለማምጣት የሚያስችል ኮሚቴ መቋቋሙን መግለጹ ይታወሳል። ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አባላት በሰጠው ምላሽ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎች እየተደረጉ ነውም ብሏል። ህወሓት በበኩሉ በኬንያ መንግስት በተጠራው ድርድር የሚሳተፉ ከፍተኛ የልዑክ ቡድን ለመላክ መዘጋጀቱን ሊቀመንበሩ ደብረጽዮን ገብረ ሚካኤል ማስታወቁ ይታወሳል። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ በቁጥጥር ስር ዋሉ። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት። በፌዴራል ፖሊስ በወንጀል ምርመራ ጠቅላላ መምሪያ የሙስና ጉዳዮች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው እንዳሉት ኮሚሽነሩ በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል በመጠርጠራቸው ነው። ይህ ኤልሻዳይ የተሰኘው ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ በእንጅባራና በሌሎች ከተማዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረከብ ሸጦ ለተጠርጣሪው መኖሪያ ቤት መግዛቱም በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ የተናገሩት። ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበርም ረዳት ኮሚሽነሩ አብራርተዋል። የስሪላንካ ፕሬዝዳንት ሀገሪቱን ለቀው ወደ ማልዲቭስ ተሰደዱ። በኤሲያዋ ስሪላንካ በተከሰተው የኢኮኖሚ ቀውስ ምክንያት ላለፉት ሳምንታት ህዝባዊ ተቃውሞ በመላ ሀገሪቱ ሲካሄድ ነው የሰነበተው። ሰላማዊ ሰልፈኞቹ ፕሬዝዳንት ጎታባያ ራጃፓክሰን ስልጣን እንዲለቁ ሲጠይቁ የቆዩ ሲሆን በመጨረሻም ጠቅላይ ሚኒስትሩና ፕሬዝዳንቱ ስልጣን ለመልቀቅ ተገደዋል። ተቃዋሚዎቹ ባሳለፍነው ቅዳሜ በሀገሪቱ መዲና በሆነችው ኮሎምቦ ከተማ የሚገኘውን ቤተ መንግስት የተቆጣጠሩ ሲሆን የብዙዎችን ትኩረት የሳበ ድርጊቶችንም በቤተ መንግስቱ ሲያደርጉ ቆይተዋል። ተቃውሞ የበረታባቸው የሀገሪቱ ፕሬዝዳንት ራጃፓክስም ወደ ጎረቤት ሀገር ማልዲቭስ እንደተሰደዱ ነው ሮይተርስ የዘገበው። የማልዲቭስ መንግስት ስልጣን የለቀቁት የስሪላንካ ፕሬዝዳንት ወደ ሀገራቸው እንደመጡ ገልጿል። ወደ ሌላ ሀገር የማቅናት እቅድ እንዳላቸውም ነው የተናገረው። የቀድሞ ፕሬዝዳንት በተነሳባቸው ተቃውሞ ቤተ መንግስታቸውን ለቀው ባልታወቀ ስፍራ ተደብቀው የቆዩ ቢሆንም ከሰዓታት በፊት ከሁለት ጠባቂዎቻቸው ጋር ወደ ጎረቤት ሀገር መጓዛቸው ተገልጿል። ፕሬዝዳንቱ የደቡብ እስያውያን ሀገር ስሪላንካን ላለፉት 20 ዓመታት የመሩ ቢሆንም በአሳዛኝ ሁኔታ በህዝባዊ ተቃውሞ ተገደው ከስልጣን ሊለቁ በቅተዋል። 22 ሚሊዮን ህዝብ ያላት ስሪላንካ ከፍተኛ የውጭ ምንዛሬ ችግር ያጋጠማት ሲሆን ነዳጅን ጨምሮ ከውጭ የሚገቡ ምርቶች ከፍተኛ እጥረት በማጋጠሙ ህዝቡ ወደ አደባባይ ከወጣ ወራትን አስቆጥሯል። ሀገሪቱ የውጭ ምንዛሬ እጥረቱ ከእንግሊዝ ቅኝ ግዛት ነጻ ከወጣችበት ከፈረንጆቹ 1948 ጀምሮ የነበረ ነው። በዚህ ዓመት ግን ችግሩን ለመቋቋም መቸገሯ ነው የተገለጸው። ለዜጎቿ ምግብ፣ ነዳጅና መድኃኒት መሰል ፍላጎቶችንም ለማቅረብ ተቸግራለች። ለአንድ ዓመት 6.9 ቢሊዮን ዶላር የውጭ ምንዛሬ መጠባበቂያ በጀት የሚያስፈልጋት ቢሆንም አሁን ላይ የሀገሪቱ መጠባበቂያ የውጭ ምንዛሬ መጠን እጅግ መሟጠጡ ተገልጿል። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መረጃዎቼ እነዚህን ይመስላሉ። ለቻናሌ አዲስ የሆናችሁ ዜናዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። በ like በ comment ም መሳተፍ ትችላላችሁ። ሰላም ሁኑ።